የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላክ ደግሞ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሃሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። ሃሌሉያ። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን፣ ስለሰጠን እድል ፋንታ ተመስገን። ዛሬም ደግሞ በቃል ልትናገረን ልታስተምረን ወደ እያንዳንዳችን ስለመጣ እግዚአብሔር ሆይ ቃል ደግሞ መጥቶ ስራ ሳይሰራ ስለማይመለስ ህይወታችንን ስለሚያስተካክል ስለሚቀይረው እግዚአብሔር አምላካችን ሆይ አንተ ደግሞ እኔንም ባሪያ እንድትረዳኝ እንድታግዘኝ አንደበቴን እንድትቀባ ተናገር ያልከኝም ብቻ እንድናገር እንድትረዳኝ እግዚአብሔር አምላክ ሆይ አየሩን ዙሪያ ሁሉ ደግሞ የሚይዝ የክፋት ኃይል ሁሉ በሰማያት በአየራት በምድር የሚሰራ ማንኛውም የተጽዕኖ ኃይል ሁሉ በመንፈስ ቅዱስ ኃይል በደሙ ጉልበት ኃይል አመድ ትቢያ ሆኖ አየሩን ዙሪያው ለቆ ወደ ሲኦል እንዲበተን በአጠገብህ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም ተብሎ እንደተጻፈ የተጽዕኖ ኃይል ሁሉ በኢየሱስ ስም እየተመታ ከዙሪያችን ሁሉ እየተጠረገ እንዲበተን ወገኖቼንም እኔንም ሁሉ እንድትወርሰን በእያንዳንዳችን ትይዩ ሰማያት ሁሉ እንዲከፈት እግዚአብሔር ሆይ እኔንም ባሪያ ጌታ ሆይ በደም እንድሸፍነኝ በእሳት እንድትቀጥረኝ ጊዜው ተጀምሮ እስከሚያልቅ አንተ ብቻ በእኔ በደካማው አልፈ እንድትናገረን እንድታስተምረን እንድትገስጸን እኔ በኢየሱስ ስም ጸለይኩኝ። ክብር ሁሉ ለስም ይሁን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላክ የሰጠኝ ቃል እግዚአብሔርን የሚፈልግ ልብ ብየዋለሁ። ርዕሱን እግዚአብሔርን የሚፈልግ ልብ፣ ምን አይነት ልብ እንዳለን ራሳችንን ልንፈትሽ ወገኖቼ ይገባል። እግዚአብሔርን የሚፈልግ ልብ አለን የለንም ብለን ራሳችን ዛሬ እንድንመረምር ያደርገናል ወገኖቼ። ትንቢተ ኤርሚያስ 29:13 ላይ ሲናገር እንደዚህ ይላል፣ በኢየሱስ ስም አነበዋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ እያለ ይናገራል። ይህ ሀሳብ ከትንቢተ ኤርሚያስ 29:11 ሀሳብ ጋር የተያያዘ ነው። 29:11 ትልቅ promise ነው እግዚአብሔር ለኛ የገባልን። 29:11 እንደዚህ ይላል፣ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እኔ ለእናንተ የማስባት ሀሳብ ሁል ጊዜ መልካም ነው እያለ አምላካችን ነው። መልካም ነው፣ እናንተ ለራሳችሁ ከምታስቡት በላይ ለእናንተ አስባለሁ እያለ ይናገራል። የማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ያንን ነው አምጥቶ የሚናገረው። የሰማይ አባታችሁ ስለ እናንተ ያስባል። እሱ መልካም አምላክ አባታችሁ ነው፣ ስለ እናንተ ያስባል። ገና ሳትጸልዩ እንኳን ምን እንደሚያስፈልጋችሁ የሚያውቅ አባት ነው ያላችሁ፣ በአንዳች አትጨነቁ እያለ ጌታ ኢየሱስ ክርስቶስ ይናገራል። እኔ ለእናንተ ሀሳቤ ሁል ጊዜ መልካም ነው፣ ክፉ የሚባል ለእናንተ አላስብም። ከዛ ይውልና እናንተም ትጠሩኛላችሁ ሄዳችሁም ወደ እኔ ትጸልያላችሁ ይልና ቀጥሎ 13 ላይ እኔም እሰማችኋለሁ፣ እናንተ ትሹኛላችሁ፣ በፍጹም ልባችሁም ደግሞ ከፈለጋችሁ ታገኙኛላችሁ ይላል። እግዚአብሔር የሚፈልግ ልብ ካላችሁ፣ እኔን የምትሹኝ ከሆነ በፍጹም ልባችሁ የምትፈልጉኝ ከልባችሁ እኔን የሚፈልግ ልብ ካላችሁ ታገኙኛላችሁ እያለ ይናገራል። ወገኖቼ እግዚአብሔርን የሚፈልግ ልብ አለን ወይ? እግዚአብሔር እሱን የሚፈልገው ልብን ይፈልጋል። እግዚአብሔርን የሚፈልግ ሰው ለተለያየ ነገር የሚፈልገው በዚህ ምድር ላይ ያለው በቃ ብዙ ነገሮች አሉ፣ ብዙ የሚፈልጋቸው። አንዳንዱ ዝናን ይፈልጋል፣ አንዳንዱ በጣም ብዙ ብር ማከማቸት ይፈልጋል፣ አንዳንዱ ክብር ይፈልጋል፣ አንዳንዱ በቃ የተለያየ ነገር የሚፈልግ አለ። ነገር ግን አዲስ ኪዳን ላይ ስንመጣ ጌታ ኢየሱስ ክርስቶስ መጣና እግዚአብሔር አንደኛ የምንፈልገው ፍላጎታችን እሱ መሆን እንዳለበት ነገረን። ትእዛዛት በሁለት ይፈጸማሉ አለን። ዋናውና የመጀመሪያው ትልቁ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ኃይል እሱን ብቻ ውደድ፣ እሱን ብቻ አምልክ። የመጀመሪያው priority ያችን፣ ፍላጎታችን፣ መሻታችን፣ ጥማታችን እሱ መሆን ይገባል፣ እሱ ሊሆን ይገባል። ከዛ ውጪ ግን የኛም number one የምንፈልገው ከጌታ ውጪ አንደኛ ሌላ ነገር ከሆነ ያ ነገር ጣዖት ይሆንብናል ወገኖቼ። ያንን ለማግኘት ምንም ነገር እናደርጋለን። ምንም እግዚአብሔር አታርጉ ያለን ሁሉ እናደርጋለን። ሰውንም ልንገድል እንችላለን። የሰውን ሀብት ልንዘርፍ እንችላለን። የሰው ነገር ልናበላሽ እንችላለን። እግዚአብሔር priority ያችን ካልሆነ፣ ልባችን የሚፈልገው አንደኛ እሱ ካልሆነ ወገኖቼ ሁሉ ነገር ምስቅልቅሉ ነው የሚወጣው።
ነገር ግን ዋናውና ዋናው የሆነውን እግዚአብሔርን የምንፈልግ ልብ ካለን ወገኖቼ ሁሉ ነገር ከዚህ የተስተካከለ ይሆናል። እግዚአብሔር በልባችን አንደኛ ካደረግነው፣ ፍላጎታችን መሻታችን እሱ ከሆነ ከዛ በኋላ ሁሉ ነገር ይስተካከላል። ቤተሰብ ቢሆን፣ ልጆች ቢሆኑ፣ ከሰው ጋር ያለው interaction ከሁሉ እየተስተካከለ ይሆናል። ከላይ ካለው ከጌታ ጋር ያለው ሲስተካከል፣ የፍላጎታችን አንደኛ እግዚአብሔር ሲሆን ወገኖቼ፣ እግዚአብሔርን የሚፈልግ ልብ ካለን ወገኖቼ የሚሆኑ ነገሮችን እናያቸዋለን። አንድ አራት ነገሮች እናያለን። እግዚአብሔርን የሚፈልግ ልብ ካለን ወገኖቼ በጣም በጣም መልካም ነገር ነው፣ እድለኞች ነን። አንደኛ እናገኘዋለን። እግዚአብሔርን የምንፈልገው ከሆነ እግዚአብሔር የሚሰውር ራሱን አምላክ አይደለም፣ ራሱን የሚገልጥ አምላክ ነው። አንዳንድ ጊዜ ሰዎች በትዕቢት ይነሱና እግዚአብሔር ማን ነው እስቲ እንደዚህ አድርግ እያለ ይናገራሉ። አንድ ጊዜ አንድ ፓስተር ሲናገር የሰማሁት ነው። አንድ የሆነ atheist ነው፣ እግዚአብሔር የለም ብሎ የሚያምን ሰውዬ እኔ ዛሬውኑ እግዚአብሔር እንደሌለ prove አረግላቸዋለሁ ብሎ አስተማሪ ነው መሰለኝ ለተማሪዎቹ ይነግራቸዋል። ከዛ ሰዓት ያወጣና አሁን ለእግዚአብሔር 30 ደቂቃ ሰጠዋለሁኝ፣ እኔ አይኖቼን ወደ ሰማይ አንስቼ እሰድበዋለሁ፣ ያጥፋኝ፣ ይኸው 30 ደቂቃ ሰጥቼዋለሁ፣ ያጥፋኝ ብሎ እግዚአብሔርን ተሳደበ፣ ብዙ ነገር አለ። ከዛ 30 ደቂቃ ሰጠው። ከዛ ጠበቀ ጠበቀ 30 ደቂቃ። ከዛ 30 ደቂቃ አለፈ፣ ምንም አልሆነም። አያችሁ እግዚአብሔር ቢኖር ሁሉ ሰድቤው እንዴት አላጠፋኝም ብሎ ሲናገር አንዱ ፓስተር እንደዚህ ያለው የእግዚአብሔር ሰዓትና የአንተ ሰዓት ይለያያል ብሎ አረፈው። የእግዚአብሔር 30 ደቂቃ አይደለም ለሰው የሚሰጠው፣ maybe 90 ዓመት ሊሆን ይችላል የሚታገሰው። ተው ተመለስ፣ እኔ እግዚአብሔር አምላክ አለው፣ እኔን አትሳደብ፣ እኔ የፈጠርኩኝ ነኝ እያለ እግዚአብሔር ምሕረቱ እጅግ ብዙ ስለሆነ እሱ 30 ደቂቃ ነው የሰጠው እንዲያጠፋው። ግን እግዚአብሔር ግን እንደሱ የሚቸኩል አይደለም። በሰው ሀሳብ እሱ የሚመጣ አይደለም። ና ስንለው የሚመጣ አይደለም። እሱ ግን ከልቡ የሚፈልጉትን በትህትና በፍቅር ወደውት የሚፈልጉት ሲሆን ይገኛል። እግዚአብሔር በሚያከብሩት መካከል ነው የሚገኘው። በሚንቁት መካከል፣ ንቀው በሚጠሩት መካከል እሱ አይገኝም ወገኖቼ። እኔ ጌታ ኢየሱስ ክርስቶስ የሚደንቀኝ መጨረሻ ላይ ሊሰቀል ተይዞ እያለ ወደ ሄሮድስ ይወስዱታል። እሱ ደግሞ በጣም ጓግቶ ነበር። ኢየሱስን አይቶ በቃ miracle ሲያደርግ የሆነ ነገር ያደርጋል ብሎ ፈልጎ ነበረ። ከዛ ጌታ ኢየሱስ ክርስቶስ መጣለት፣ ተገኘለት። ነገር ግን እንደጠበቀው ምንም ነገር ቢናገረው ምን ቢለው አንዳች መልስ አልሰጠውም። ለእንደዚህ አይነት ለተራ ሰው ጌታ ኢየሱስ ክርስቶስ መልስ አይሰጥም። ከዛ ግን ናቀው ይላል። ኢየሱስን ናቀውና የእሾህ አክሊል አልብሶ ወደ ጲላጦስ መለሰው። ምን አይነት ሰው ነው ያመጣልኝ ብሎ የጠበቀው በቃ የሆነ miracle perform እያደረገ ሊያዝናናው ነው የመሰለው። ጌታ ኢየሱስ ክርስቶስ ግን የሚገኘው የሚመልሰው በትክክል ከልባቸው ለሚሹት ለሚያከብሩት ነው። እንዳውም መዝሙር ላይ ሲናገር በልቡ ወደሚንቀጠቀጥና ወደ ወደሚያከብር ወደዛ እመለከታለሁ ነው የሚለው ጌታ። እግዚአብሔር ወደ ተሰበሩት በልባቸው እየተንቀጠቀጡ ጌታ ለሚሉት ወደዛ ነው የሚገኙት። እንዳውም ጌታ ኢየሱስ ክርስቶስ አንድ ጊዜ በምሳሌ ሲናገር አንድ ቀራጭና አንድ ፈሪሳይ ወደ ጸሎት ቦታ ይመጣሉ። ፈሪሳዩ ራሱን ያጽድቆ እኔ እኮ በሳምንት 2 ቀን እጾማለሁ፣ አስራቴን በደንብ አወጣለሁ ብሎ ቀራጩን ተመለከተና እንደዚህ ቀራጭ ስላላደረገኝ አመሰግናለሁ ብሎ ሄደ። ያ ግን ልቡ ስብር ብሎ አምላክ ሆይ እኔ እኮ ኃጢአተኛ በደለኛ ነኝ ይቅር በለኝ እያለ ደረቱን እየመታ ቀና ብሎ እንኳ ወደዛ ላይ ወደ ሰማይ እንኳ ማየት ፈርቶ ለእግዚአብሔር ክብር እየሰጠ በልቡ እየተንቀጠቀጠ የእግዚአብሔርን ምሕረት ጠየቀ። ያ ምሕረትን አገኘ። ምክንያቱም እግዚአብሔር ልባቸው ወደ ተሰበሩት ወደ በፊት ስሙ በሚንቀጠቀጥ ወደ እነሱ ይመለከታል። እግዚአብሔር የተሰበረ ልብን አይቶ አይንቅም። ነገር ግን ትዕቢተኛን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል። ስለዚህ እግዚአብሔር ራሳችንን አዋርደን እሱን ስንፈልገው በፍጹም ልባችን ስንፈልገው እናገኘዋለን ወገኖቼ። አንደኛ ዜና 28:9 ሲናገር ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ይሄ ለሰለሞን ነው፣ ዳዊት ከመሞቱ በፊት የሰጠው ትእዛዝ ነው። ልጄ ሆይ እግዚአብሔርን ተጠንቀቅ፣ ለእግዚአብሔር ለአምላክ ብትፈልገው በልብ ከልብ በፍጹም ልብ ብትፈልገው ታገኘዋለህ። እግዚአብሔር ይገኛል። በችግር በመከራ በማንኛውም ጊዜ ስትጠራው አምላክ ሆይ ስትለው አለሁልህ ይልሃል። ነገር ግን ብትተወው ወደ ጣዖቶች ወደ ሌላ ነገር ፊትህን ብታዞር እሱም ይጥልሃል ብሎ ያሳስበዋል። ምሳሌም 28:17 ላይ እንደዚሁ ራሱ ሰለሞን ራሱ ይደግመዋል።
እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝ ያገኙኛል ይላል። ተግታችሁ ካገኙ ታገኙኛላችሁ። እግዚአብሔር ይገኛል። ወገኖች፣ የነገስታት ንጉስ የጌቶች ጌታ አጥብቀን ፊቱን በፍጹም ልባችን ስንፈልገው እናገኘዋለን። እሱ ተገኘ ማለት ሁሉ ነገር ሆነልን ማለት ነው። አንድ እኮ የምድራዊ እንኳ ንጉስ ቤታችን ድረስ ናልን ብለ ነው ጠይቀ ነው ቢመጣ እንዴት እንደምንሆን አስቡት። እሱ ከመጣ ራሱ መሄጃው ራሱ ይስተካከላል። ንጉስ ሊመጣ ነው ተብሎ እስቲ ወደዛ መንደር እስቲ አስፓልቱ ይስተካከል፣ ቤቱ ይስተካከል፣ ቤቱ የሚገባበት ቤት አስቀያሚ ከሆነ ቶሎ ይቀየር፣ ለሱ ብቻ ስለሚመጣ ተብሎ ብዙ ነገሮች ይስተካከላል። ገና እሱ እንኳ ያን ቤት ለማዘጋጀት። እና ወገኖቼ ንጉሱ ከተገኘልን ሁሉ ነገራችን ይሟላል፣ ሁሉ ነገራችን ይስተካከላል። እና በፍጹም ልባችን ከፈለግን፣ እግዚአብሔር የሚፈልግ ልብ ካለን ወገኖቼ እናገኘዋለን። ኢየሱስ ጌታ ነው። ሌላ ደግሞ እግዚአብሔርን በፍጹም ልባችን የምንፈልገው ከሆነን ደግሞ እንጸናለን። ልባችን የጸና ይሆናል። ምንም ነገር አያናውጠንም ወገኖቼ። አንዳንድ ሰዎች ልባቸው ካልጸና በተለያየ ነገር ውስጥ ሲያልፉ ምን ሲሉ እግዚአብሔርን ሊተውት ይችላሉ። ልባችን ግን ከጸና no matter what በምንም ውስጥ እንግባ ልባችን በቃ firm ይሆናል፣ የጸና ይሆናል። አንደኛ ዜና 16:11 ሲናገር እግዚአብሔርን ፈልጉት ትጸኑማላችሁ፣ ሁልጊዜ ፊቱን ፈልጉ እያለ ይናገራል። ሁል ጊዜ ፊቱን ፈልጉት። እግዚአብሔርን ስንፈልገው በፍጹም ልባችን ስንፈልገው ወገኖቼ እንጸናለን። እኔ በጣም ደስ የሚለኝ ሀና የምትባሏ ሴት በመጽሐፍ ቅዱስ አንደኛ ሳሙኤል ላይ ከምዕራፍ 1 ጀምሮ የምትገኝ ናት። ይቺ ሴት ብዙ እንቆቅልሽ ያለባት ሴት ናት። እግዚአብሔር ማህፀኗን ለጊዜው የዘጋት ሴት ናት እና በዛ የተነሳ ታለቅሳለች፣ ትማረራለች። ከዛ አንድ ቀን ግን ወደ ቤተ መቅደስ በየአመቱ መስዋዕት ሊሰው ከባሏ ጋር ይሄዳሉ እና እዛ በእግዚአብሔር ፊት ልቧን ፍስስ አድርጋ እግዚአብሔር ሆይ እባክህን በልጅ ባርከኝ፣ ልጅ ብትሰጠኝ እኮ እኔ መልሼ ላንተ እሰጣለሁ እያለች በቃ ልቧን ፍስስ አድርጋ እግዚአብሔርን በፍጹም ልቧ እየፈለገችው ትጸልይ ነበረ ወገኖቼ። ከዛ እግዚአብሔር አምላክ ደግሞ ሀናን አሰባት ይላል። ከዛ ልጅ ወለደች ሳሙኤል የሚባል። ከዛ ደስ ብሏት አንደኛ ሳሙኤል ምዕራፍ 2 ላይ ሀና ትዘምራለች። ልቤ ጸና፣ ልቤ በእግዚአብሔር ጸና፣ አፌን በጠላቶቼ ላይ ተከፈታለች። ልቤ ጸና፣ ልቤ በጣም ባንተ ተደነቀ፣ ጸና፣ ወዲህ ወዲያ አላለም። ምክንያቱም በማዳን ደስ ብሎኛል፣ ታላቅ ነገር በእኔ ላይ አድርገሃል አምላክ ሆይ፣ ለዘመናት የተዘጋው ማህፀኔን ከፍተሃል፣ ድንቅ ነገር አድርገህልኛል። ጠላቶቼ ያላግጡብኝ የነበሩትን እቺ ማን እያሉ የሚሉትን ሁሉ ፊት አንደበቴን ከፍተህ ዛሬ እንድናገር አድርገኸኛል፣ በአንተ ኮራው፣ በአንተ ጸናውኝ እያለች እግዚአብሔርን በምስጋና በሱ ፊት ትቀርባለች። ኢየሱስ ጌታ ነው። እና ወገኖቼ እግዚአብሔርን ፊት ስንፈልግ በፍጹም ልባችን ስንፈልገው እንጸናለን። የጸና ልብ ይኖረናል ወገኖቼ። እንደፈለግን ወዲህ ወዲያ አንልም። ንፋስ እንደሚነፍስ ወዲህ ወዲያ አንሆንም ወገኖቼ። የጸና ልብን እናገኛለን። ሌላ ደግሞ እግዚአብሔርን የሚፈልግ ልብ ካለን ወገኖቼ ደስ ደስ ይለናል። እግዚአብሔር ሲፈለግ ደስ ይለናል ወገኖቼ። መዝሙር በቅንፍ 105 ቁጥር 3 ሲናገር እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ልብ ካለን ወገኖቼ ደስተኞች ነው የምንሆነው። እግዚአብሔር የሚገርማችሁ ነገር የደስታ መንፈስን የሚሰጥ አምላክ ነው። ደስታን የሚሰጥ አምላክ ነው። ሮሜ ላይ ሲናገር የእግዚአብሔር መንግስት የመጠጣት የመብልና የመጠጣት አይደለም፣ በመንፈስ ቅዱስ የሆነ ግን ደስታና ሐሴት ነው ይላል። እግዚአብሔርን ስንፈልገው በመንፈስ ቅዱስ የሆነ ደስታና ሐሴት ነው የምናገኝበት ወገኖቼ። በመብላት በመጠጣት ከምናገኘው ደስታ ይልቅ እግዚአብሔርን በመፈለግ ልባችን እግዚአብሔር የሚፈልግ ከሆነ ደስታና ሐሴትን እንቀበላለን ወገኖቼ። ልባችን በደስታና በሐሴት ይሞላል። መዝሙር በቅንፍ 40 ቁጥር 16 ሲናገር አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው ሐሴትም ያርጉ፣ ሁልጊዜ ማዳንን የሚወዱ ዘወትር እግዚአብሔርን ታላቅ ይሁን ይበሉ እያለ ይናገራል። እግዚአብሔርን የሚፈልጉ ሁሉ በአንተ ደስ ይበላቸው። እግዚአብሔርን ስንፈልገው በደስታ ነው እንሞላ ወገኖቼ። ልባችን በደስታ ይሞላል። ከምንም በላይ ከማንኛውም ነገር ከምንፈልገው በልተን ጠጥተን Wow ደስ አለኝ ከምንለው በላይ የማያቋርጥ ደስታና ሐሴት የምናገኘው ወገኖቼ እግዚአብሔርን የሚፈልግ ልብ ሲኖረን ነው። ኢየሱስ ጌታ ነው። ሌላኛው አራተኛው ደግሞ እግዚአብሔርን የሚፈልግ ልብ ካለን ወገኖቼ ምርኳችንን ይመለስልናል። ምርኮ ይመለሳል። ቅድም ዋናው ትንቢተ ኤርምያስ 29 ላይ ከ11 ጀምሮ ያነበብኩትን ለነዚህ ለተማረኩት እስራኤላኖች ነው የሚናገረው። እስራኤላኖች ተማርከዋል፣ ሁሉ ነገራቸው አጥተዋል፣ በየሀገሩ ተበትኗል፣ ሁሉ ነገራቸው ተበላሽቷል፣ ባቢሎኖች ወስደዋቸዋል በብዙ። እና እግዚአብሔር አምላክ ሲናገራቸው እንዲህ አለ፣ በፍጹም ልባችሁ ከፈለጋችሁኝ እኔም ደግሞ እገኛለሁ፣ ከዛ ምን አደርግላችኋለሁ? ምርኳችሁን እመልሳለሁ ይላል። ቁጥር 14 ላይ ትንቢተ ኤርምያስ 29:14 እንደዚህ ይላል፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደዱበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር፣ እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ። ምርኳችሁ ይመለሳል። ከእናንተ ከእጃችሁ ያመለጠ ነገር ተመልሶ ወደ እጃችሁ ይገባል። በሰው ሀገር እንኳ ተበታትናችሁ ያላችሁ ደግሞ መልሼ ወደ ሀገራችሁ ወደ ነበራችሁበት ወደ ቀድሞ ቦታችሁ እመልሳችኋለሁ። መቼ? እግዚአብሔርን የሚፈልግ ልብ ካላችሁ፣ እኔን ከፈለጋችሁ፣ በፍጹም ልባችሁ ከፈለጋችሁ እገኛለሁ። ስገኝ ደግሞ ምን አደርግላችኋለሁ? ምርኳችሁን እመልሳለሁ። እግዚአብሔር ምርኮን የሚመልስ አምላክ ነው ወገኖቼ። ሰው በተለያየ ነገር ምርኮ ይወሰድበታል። ጠላት መጥቶ ምርኮን ይወስዳል። የራሳችን የሆነ የምንለውን ነገር ሲወሰድብን ማለት ነው፣ ሲማረክብን። አሁን በአሁኑ ዘመን ልጆቻችን በተለያየ ነገር ውስጥ ገብተው ይማረኩ ይሆናል። የሆነ ነገራችን ንብረታችን በሰዎች ሊቀማብን ይችላል። በተለያየ ነገር ውስጥ የኛ የምንለው ነገራችን ሊወሰድ unfairly ሊወሰድብን ይችላል ወገኖቼ። ነገር ግን እግዚአብሔርን በፍጹም ልባችን ስንፈልገው እሱ ይገኛል። መገኘትን ብቻ አይደለም፣ ምርኳችንን ይመልስልናል። የተማረከብን የተወሰደብንን አጣነው ያልነውም ይመልሳል። ደግሞ እግዚአብሔር ምርኮ ሲመልስ የተወሰደብን ብቻ አይደለም፣ ጠላታችንን እጥፍ ድርብ ነው የሚያስተፋው። ምሳሌ ላይ ሲናገር ሌባ ቢይዙት ሰባት እጅ እጥፍ ይመልስ ይላል። ሰባት እጅ እጥፍ እግዚአብሔር ሰባት እጅ እጥፍ አድርጎ ምርኳችንን ያስመልሳል። አንድ ተወስዶብን ከሆነ 100 የሆኑ ይመለሳል። እግዚአብሔር እንዴት ጠላቱን ማስተፋት ይችልበታል ወገኖቼ። እግዚአብሔርን የሚፈልግ ልብ ሲኖረን ወገኖቼ፣ እሱን ስንፈልገው ኢየሱስ ጌታ ነው እና እግዚአብሔር አምላካችን በፍጹም ልባችን ከፈለግነው እናገኘዋለን። እኔ አንድ ምሳሌ ነግሬያችሁ ጨርሳለሁ። ካሌብ ነው። በመጽሐፍ ቅዱሳችንን ካሌብ ከግብጽ ምድር ከወጡት አንዱ ነው። የይሁዳ ወክሎ መሪ ከሆነው ደግሞ የተመረጠው ካሌብ ነው። ይሄ ካሌብ ለዛውም እኮ የእስራኤል አይደለም፣ የዩፍኒ ነው። ከሌላ ነገድ ከሌላ ወጣ ካለ ነው ወደ እስራኤል የተቀላቀለው። ያ ሰው ግን ካሌብ እግዚአብሔርን በፍጹም ልቡ የሚከተል የሚፈልግ ሰው ነበር። በዚህ የተነሳ ሁሉ ሲጠፉ ሁሉ ያንቺ ከነዓን ምድር እድሜያቸው 20ና ከዛ በታች የሆኑት ገና ሲወጡ በላይ የሆኑት ከግብጽ ምድር ያሉት ሁሉ ሲጠፉ እሱና ኢያሱ ብቻ ናቸው ያቺ ምድር የወረሱት። ያ የነሱ የነበረው ምድር ተሰደው ወደ ግብጽ ነው የሄዱት እና ያ የነቱ ምርኮ ከተቀበለው እሱ ነው። ለምን? በፍጹም ልቡ እግዚአብሔርን የተከተለ የፈለገ ሰው ስለነበር ነው። ይህም ደግሞ እግዚአብሔር ነው የሚመሰክርለት ለካሌብ ለሙሴ ያለው ካሌብ ልዩ መንፈስ ነው ያለበት፣ በፍጹም ልቡ እኔን ስለፈለገኝ እኔን ስለተከተለኝ ይሄ ሰው ያንን የረገጣትን ከነዓን ምድር ከሰላዮቹ አንዱ ነበር። ሰልሎ ከመጣቸው አንዱ 40 ቀንና 40 ሌሊት ሰልሎ ከመጣው አንዱ ነበር ካሌብ። ያ ምድር የረገጣት ምድር ይወርሳታል፣ ምርኮ ይመለሳል። ከዛ ምድር ነው ወደ ግብጽ የሄዱት። ያንን ምድር አሳልፌ እሰጠዋለሁ፣ አብዝቼ አትረፍርፌ ምርኮ አድርጌ እሰጠዋለሁ አለው እግዚአብሔር አምላክ። ስለዚህ ወገኖቼ እግዚአብሔርን በፍጹም ልባችን የምንፈልገው ከሆነ ምርኮ የተወሰደብንን እግዚአብሔር ይመልስልናል ወገኖቼ። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን የሚፈልግ ካለን ወገኖቼ አንደኛ እግዚአብሔርን ከፈለግነው እናገኘዋለን፣ ልባችን እሱን የሚፈልግ ልብ ከሆነ። ሁለተኛ እንጸናለን። ሶስተኛ ደግሞ ደስ ይለናል፣ ልባችን በደስታ ይሞላል። አራተኛ ደግሞ ምርኳችንን ይመለስልናል። ኢየሱስ ጌታ ነው እና ይሄን ነው ጌታ የሰጠኝ ቃል። እግዚአብሔር ስሙ ይባረክ። እንግዲህ አልፎ ተናግሮናል። ዛሬ ልባችንን እሱን ለመፈለግ ይነሳሳ ወገኖቼ። ልባችን የማንፈልገው ከሆነ፣ ሌላ ነገር ከሆነ እናስተካክል ራሳችንን፣ እግዚአብሔርን ወደ መፈለግ ራሳችንን እናምጣው። ምክንያቱም እግዚአብሔር priority ያችን ከሆነ፣ ፍላጎታችን እሱ ካለን ወገኖቼ ሁሉ ነገር ይደረማመሳል። ቤታችን ምስቅልቅል ይወጣል። የልጆቻችን ህይወት፣ እያንዳንድ የራሳችን ህይወት ራሱ ዝብርቅርቅ ይወጣ ነው የሚሆነው። ልክ አሁን ግን ወደ ፍላጎታችንን ወደ ጌታ ስናመጣ፣ አንደኛው ፍላጎታችን ጥማታችን እሱ ስናደርገው የዛን ጊዜ ነገሮች ሁሉ ስፍራ ስፍራ መያዝ ይጀምራሉ ወገኖቼ። ኢየሱስ ጌታ ነው። እንግዲህ እንጸልያለን። ለታመማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ ፈውስን ያደርጋል። ሃሌሉያ። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። ዛሬ እኔን ፈልጉ፣ እኔን የሚፈልግ ልብ ይኑራችሁ አልከን። በጌታ በኢየሱስ ስም አባት ሆይ ዛሬ የእኔንም የወገኖቼ ልብ ጌታ ሆይ በሌላ ነገር ተይዞ ከሆነ፣ በዚህ በሚጠፋው በዚህ በዓለም ምንም በቃ ለፍተን እንኳ በማይሞላው ነገር ተይዞ ከሆነ ዛሬ ልባችን ወደ አንተ እንድትመልስ ሰቆቃወ ኤርምያስ ላይ ሲናገር እባክህ መልሰን እኛም እንመለሳለን እንደ ቀድሞ ዘመናችንን አድስ እንዳለ ዛሬ ጌታ ሆይ ወደ አንተ መልሰን፣ ልባችንን ወደ አንተ መልስ ጌታ ሆይ፣ አስተካክለን ቅረጸን እግዚአብሔር ሆይ። ፍላጎታችን፣ መሻታችን፣ ሁሉ ነገራችን የልባችን ጥማትና መሻት አንተ ሁንልን ጌታ ሆይ። በጌታ በኢየሱስ ስም የማያስፈልጉ በአንተ ቦታ ስፍራውን የያዙት በልባችን ላይ የነገሱትን ሁሉ ዛሬ ጣዖት የሆኑብን አውቀንም ሳናቅ ጌታ ሆይ ቦታ የሰጠናቸውን ሁሉ ዛሬ ከልባችን ላይ እንድታነሳልን። ሬላ ማሲ ማስኬ ፓራ ካላማድያ ሬካ ፓላ ማሲ ማስኬ ሲማራ ካላማድያ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሁን ልባችንን ሁሉ ጌታ ሆይ እንድታጠራ፣ ቦታ መያዝ የሚገባው ቦታ እንዲይዝ ጌታ ሆይ የማያስፈልግ ነገር ሁሉ ከልባችን እንድታነሳ፣ ንጹህ ልብን ፍጠርልኝ እንዳለ ዳዊት ዛሬ ንጹህ ልብን እንድትፈጥርልን፣ አንተን የሚፈልግ ልብ እንድትሰጠን እግዚአብሔር አባት ሆይ በጌታ በኢየሱስ ስም እግዚአብሔር ሆይ እኛም ደግሞ አንተን በመፈለግ ጌታ ሆይ እንድንጸና፣ እግዚአብሔር አምላካችን ሆይ ደስ እንዲለን፣ ልባችን በደስታ በሐሴት እንዲሞላ እንድንጸና፣ እንዲሁም ደግሞ እግዚአብሔር አምላክ ሆይ በመገኘት ደግሞ እንድታረሰርሰን፣ ምርኳችንን ሁሉ ደግሞ በመመለስ ወደ እያንዳንዳችን እንድትመጣ፣ የተማረከብንን ነገራችንን አንተ ታውቃለህ ጌታ። ወገኖች የተማረከባቸውን ማንኛውም ነገር ጌታ ሆይ ዛሬ ወደ እጃቸው እንዲመጣ እጥፍ ድርብ ሆኖ ወደ እጃቸው እንድታስገባ አንተ የምትክስ አምላክ ነህ። ዛሬ በጌታ በኢየሱስም በሁሉ አቅጣጫ ለእኔም ለወገኖቼ መካስን እንድታረግልን እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ለሚያማቸው ደግሞ ወገኖቼ ጸልያለሁ። እጃቸው በጫኑበት ስፍራ ላይ ዛሬ ገናናውን ስምህን ፈዋሹን ስምህን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ ኢየሱስ እጠራሃለሁ። በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ በጌታ በኢየሱስ ስም አሁን እንድትዳስሳቸው፣ እንድትፈውሳቸው፣ ጤንነታቸው፣ ሰላማቸው እንዲበዛ እንዲጨምር ሬላ ማሲ ማስኬ ፓራ ካላማድያ ራካ ፓላ ማሲ ማስኬ ፓራ ካላማድያ እስራት እንዲበጣጠስ፣ ቀንበር በኢየሱስ ስም እንዲሰበር፣ ተጽዕኖ በኢየሱስ ስም እንዲፈርስ፣ የተጽዕኖ ኃይል ሁሉ በጌታ በኢየሱስ ስም አሁን እየተመታ ወደ ሲኦል እንዲበተን እግዚአብሔር ሆይ ወገኖቼን ከበሽታ ከማንኛውም ተጽዕኖ ነጻ እንድታወጣቸው፣ ሰውነታቸው ተፈውሳ እንድትቀር፣ ጤንነታቸው ሁሉ እጥፍ ድርብ ሆኖ እንዲመለስላቸው፣ ምርኳቸው ሁሉ እንዲመለስ፣ የጤንነት ምርኳቸው እንዲመለስ እግዚአብሔር ሆይ ወገኖቼን ጌታ ሆይ ከዚህ ሰዓት ጀምሮ ጌታዬና አምላክ የሰላማቸው እረፍታቸው ሁሉ የበዛ የጨመረ እንዲሆን በኢየሱስ ስም ጸለይኩኝ። አባት ሆይ ስለመጣው ቃል ተመስገን፣ ስለተናገርከን ተመስገን። ወገኖቼን ስለነካ ስለፈወስካቸው ሁሉ አከብርሃለሁ፣ ደግሞ ማመሰግንሃለሁ በጌታ በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ወገኖቼ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኝ ጌታ አድርጌ እቀበላለሁ፣ እሱን በልቤ ላይ አነግሳለሁ፣ እሱን አንደኛ አደርጋለሁ የምንል ወገኖቼ ዛሬ ይሄ ጥሪ ሲቀርብ ልባችንን ለእኛ አናድርግ፣ ልባችንን ወደ እሱ እንመልስ። እግዚአብሔር አምላክ ደግሞ ስንፈልገው ወደ እኛ ይመጣል። ጌታ ኢየሱስ ክርስቶስ ደግሞ በልባችን አንደኛ ሆኖ ስናነግሰው ሕይወታችንን እሱ መሪ ይሆናል፣ የእኛ እረኛ ይሆናል። የእሱ የበጎች እረኛ ነው። እውነተኛ እረኛ ጌታ ኢየሱስ ክርስቶስ ነው። ክፉ ሊያጠፋ ሊያርድ ሊሰርቅ እንጂ ለምንም አይመጣም። እኔ ግን እንድበዛላችሁ ሕይወት እንዲሆናችሁ መጣሁ አለ ጌታ። ጌታ ኢየሱስ ክርስቶስ ወደ እኛ የመጣው ፈልጎን ነው። ጠፍተን የነበረውን እኛን ሊያገኘን ከእኛ ጋር እራት ሊበላ አብሮ ህብረት ሊያደርግ ይፈልጋል። ስለዚህ ለዚህ ጌታ ጌታ እፈልጋለሁ፣ ሕይወቴ ጌታ አምላክ አድርጌ እቀበልሃለሁ፣ አንተ የኔ ንጉስ ነህ፣ አንተ የኔ አምላክ ነህ፣ አንተ የኔ ጌታ የኔ አዳኝ ነህ ብለን complete ህይወታችን ለሱ እንስጥ። እሱም ደግሞ በሕይወታችን ውስጥ ታላቅና ኃይለኛ ነገር ያደርጋል። ሀሌሉያ። እስቲ እንጸልይንን ጌታ እቀበላለሁ ለምንል ከኔ ጋር ይህንን ጸሎት ትላላችሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም እግዚአብሔር ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ ከክፉ ደግሞ ጠብቃቸው፣ አጽናቸው፣ አበርታቸው። አንተን ወደሚያከብር ትክክለኛ ቤተ ክርስቲያን መርተ አባት ሆይ ውሰዳቸው። ስለ እነዚህ ወገኖች ያመሰግንሃለሁ። አሁንም ሲወጡም ሲገቡም በሁሉ ነገር የተባረኩ እንዲሆኑ ከክፉ ደግሞ እንዲጠበቁ እግዚአብሔር አምላካችን ሆይ ዘመናቸው ሕይወት ነፍሳቸውን ሁሉ እግዚአብሔር እንድትባርክ እኔ በኢየሱስ ስም ጸለይኩኝ። አምላክ ሆይ ስለነበረን ጊዜ ተባረክ። በቃል አልፈ ስለተናገርከን፣ ስላስተማርከን፣ ስለገሰጽከን እግዚአብሔር ሆይ ዛሬ ልባችሁን እፈልጋለሁ ስላልከን እግዚአብሔር እያንዳንዳችን በልባችን ዙፋን ላይ እንድናነግስ ከፍ እንድናረግ እንድትረዳን እግዚአብሔር ሆይ በዘመናችን ሁሉ አንተንም እየፈለግን አንተን እየተጠማን አንተን እየተራብን እለት እለት እንድንኖር አንተ እርዳን። እግዚአብሔር ሆይ ተመስገን። የበቀል መናፍስቶች ሁሉ በኢየሱስ ስም ይታሰሩ። ሳምንታችንን ጊዜያችንን ሁሉ አንተ ተረከብ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። እግዚአብሔርን የሚፈልግ ልብ እንዲኖረን እግዚአብሔር ደግሞ ይረዳናል። ጌታ መንፈስ ቅዱስ ደግሞ ከቃሉ ጀርባ ስለሚሰራ ልባችንን ዛሬ ወደ ሌላ ነገር ሄዶ ከሆነ ይመልሰዋል። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ በሕይወት ብኖርና ድሉን ጌታ ጊዜውን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።